ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በከንቱ በትኜ እንዳልሆን አባካኝ፣ እንደ ጠፋውም ልጅ እንዳልጠፋ ያዘኝ። ለነፍስ አድርግልኝ በጥበብ አኑረኝ፣ የቅዱሳን አምላክ እባክህ ቀድሰኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። ማኔ ቴቄል ፋሬስ እንዳይባልብኝ ማለዳ ነቅቼ ስምህን ጠራሁኝ። ሰንበትህን ሽሬ ያፈሰስኩት ላቤ ድካምና በሽታ ሆነብኝ ገንዘቤ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። የማይሰራ ይብላ የሚለው ቃልህ ዘውትር ያበረታል ለተቀበለህ። መንፈሳዊ ሕይወት እጅግ የሚስበኝ ቃልህን በተግባር ስኖር ነው ሚያድነኝ። ስራዬን ባርክልኝ የኔ ጌታ፣ ከጥቂት አድጌ እንድበረታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜን ከጤና። የዘላለም ሕይወት ቃልህ ነው ጌታዬ፣ ጊዜያዊ ኑሮ ነው የምድር ዕድሜ። የሥራ ድካሜን አንተ ካልባረከው በምድርም በሰማይ ከንቱ መቅረቴ ነው። ስራዬን ባርክልኝ የኔ ጌታ፣ በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜ ከጤና። በረከት ብዙ መች ያልቅብህና፣ ብቻ ስጠኝ እንጂ እድሜ ከጤና። ስራዬን ባርክልኝ የኔ ጌታ፣ ብህና ብቻ ስጠኝ እንጂ እድሜ ከጤና፣ በረከት ብዙ መች አልቅብህና፣ ብቻ ስጠኝ እንጂ እድሜ ከጤና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መንፈሳዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ? ክፍል 3 እነሆ። አዘጋጅ እህታችን አማሩ አስካለ ማርያም፣ ተዋንያን እንዳለ እንደበየነ፣ ጸጋለም እንደ ጸዳለ፣ ደርቤ እንደ ናታን፣ ወይንሸት እንደ መሰረት፣ ሲሳይ እንደ አላዛር፣ ሙሉ እንደ ኤደን፣ አማረ እንደ መኩሪያ፣ አማሩ እንደ ደመቁ ናቸው። ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ? ክፍል 3 እነሆ። በጥሞና ትከታተሉ ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
ሰላማችሁ ይብዛ እህት ወንድሞቼ፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን። ሰላም ለሁላችን ይሁን፣ አሜን። በሉ ሁላችሁም ካላችሁ እስኪ ወደ ተለመደው መወያያ ትምህርታችን እንግባ። ባለፈው ምን ላይ ነበር ያቆምነው? የሚያስታውሳለ?
አዎ፣ እኔ ላስታውሳችሁ። ስለ ቅዱስ ቁርባን መገኛ እመቤታችን ድንግል ማርያም ናት ካልን በኋላ ልጇ ክርስቶስም ከእርሷ ስለነሳው አምነው ለሚቀበሉት ሕይወት ስለሚሰጠው ለዓለም ድነት ለሚቆረሰው ክቡር ሥጋና ቅዱስ ደም ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል የሚለው ላይ ነው ያቆምነው። በሉ ከዚህ የቀጠለውን እንማራለን።
ትክክል ነው ወንድማችን፣ አልረሳኸውም፣ አስታውሰኸዋል። የዮሐንስ ወንጌል ምዕራፍ 6 ቁጥር 52 ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ለተከራከሩ አይሁድ መልስ ሲሰጥ እንዲህ አላቸው። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። የዮሐንስ ወንጌል ምዕራፍ 6 ቁጥር 58።
እንዲሁ ደግሞ በቅዳሴ ካህኑ በመባረክ ሰዓት እንዲህ ይላል። አምናለሁ አምናለሁ እስከ መጨረሻይቱም እለው በሁለት ወገን ድንግል ከምትሆን ከሁላችን እመቤት ከቅድስት ማርያም የነሳው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋው ደሙ ይህም ማሪ እንደሆነ ያለ መቀላቀል፣ ያለ ትድምርት፣ ያለ መለወጥ፣ ያለ መለየት ከመለኮት ጋር አንድ ያደረገው።
በጴንጤናዊ ጲላጦስ ዘመን በአማረ ምስክርነት ምስክር የሆነ ስለ እኛና ስለ ሁላችንም ሕይወት አሳልፎ የሰጠው ሕዝብም ሁሉ አሜን በማለት በዚህ ቃል መተማመናቸውን ይመሰክራሉ። ስለዚህ እኛ ክርስቲያኖች እንዲህ እናምናለን፣ እንዲህም እንታመናለን። የበጉ መገኛ የደህንነታችን ምክንያት በክብሯ ሁሉ እናከብራታለን። የአዳኛችንን እናት ጸጋን የተመላሽ ሆይ ደስ ይበልሽ ስንል እንኖራለን።
ትውልድ ሁሉ ብፅዕት ይሉኛል እንዳለች በአንድ መልአክ በቅዱስ ገብርኤል እንዲሁም በአንዲት ባልቴት በኤልሳቤጥ ብቻ ተመስግና አትቀርም። የልጅ ልጆቻችን ሁሉ ያመሰግኗታል። የሉቃስ ወንጌል ምዕራፍ 1 ከቁጥር 48።
ክብርና ምስጋና ለእናትና ልጅ ይሁን፣ አሜን። አሁን ደግሞ ቅዱስ ቁርባን ምስጢር የመባሉ ምክንያት እንመልከት። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተዋል ልትመለከቱ ትችላላችሁ። ኤፌሶን ምዕራፍ 3 ከቁጥር 4።
ለሁላችሁም ቃለ ሕይወት ያሰማልን። የቅዱስ ቁርባን ስርዓተ ምስጢር መባሉን ለራሳቸው የክህደት አስተምህሮ ወይም አንድምታ የሚሰጡ ሰዎች አሉ። ምዕመናንን ግራ ለማጋባት ቁርባንን ለምን ምስጢር ነው ይሏችኋል እያሉ ያልተባለ የሚሉ፣ ያልተጻፈ የሚያነቡ፣ ለራሳቸው ሀሳብ ወንጌልን የሚያጣምሙና እውነታውንም የሚቃወሙ ናቸው። ቅዱስ ቁርባን ምስጢር መባሉ
ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ኃጢአት በዕለተ ዓርብ ከመሰቀሉ በፊት በዋዜማ ሐሙስ ማታ ከ12ቱ ሐዋርያት ጋር በማዕድ ተቀምጦ ሳለ ህብስቱን አንስቶ ባርኮ ቀድሶ ለደቀ መዛሙርቱ ይህ ሥጋዬ ነው ብሎ ሰጣቸው። ስለዚህ ህብስቱ ተለውጦ ሥጋ ወልድ እግዚአብሔር፣ ወይኑ ተለውጦ ደመ ወልድ እግዚአብሔር መሆኑን ታላቅ ምስጢር ነውና ምስጢር የሚለው ስያሜ ያገኘው ማቴዎስ ወንጌል ምዕራፍ 36 ቁጥር 26፣ የማርቆስ ወንጌል ምዕራፍ 14 ቁጥር 22።
በትክክል ዛሬ ቀሳውስቱ ህብስቱን በጻሕል ወይኑንም በጽዋ አድርጎ የሚያቀርቡት ቁርባን ተለውጦ ህብስቱ ስጋ አምላክ ወይኑ ደመ አምላክ ለመሆኑ የሚለውጠው ቄሱ አአኮተ ባርከ ወቀድሰ ብሎ በባረከው ጊዜ የካህኑ ስልጣነ ቃል እግዚአብሔር ግብር መንፈስ ቅዱስ ህብስቱ ስጋ ወልድ እግዚአብሔር ወይም ስጋ አምላክ ወይኑም ደመ ወልድ እግዚአብሔር ወይም ደመ አምላክ አድርጎ ይለውጠዋል።
ይህም ለአማኞች ብቻ በእምነት ዓይን የሚታይ ለማያምን የተሰወረ ስለሆነ ቅዱስ ቁርባንን ምስጢር ያሰኘዋል። በተጨማሪ በሚታይ አገልግሎት የማይታይ ጸጋ ስለሚገኝበት ምስጢር ተሰኝቷል። ማለት ካህኑ የሚፈትተው አማኙ የሚቀበለው የቀረበው መስዋዕት ህብስቱና ወይኑ የማይታይ ሲሆን ሲለወጥ በመቀበላችን የመንፈስ ቅዱስ ጸጋ በእኛ ሲያድር አይታይምና ነው።
በመጽሐፍ ግብረ ሕማማት ዘሐሙስ ገጽ 192 ላይ በኦሪት አምላካችን ብዙ ተባዙ ምድርንም ሙሏት ብሎ አንድ ጊዜ በተናገረው ቃል በዓለም የሚገኙ ፍጥረታት ሁሉ ሲዋለዱና ሲራቡ እንደሚኖሩ ሁሉ አሁንም እንደዚሁ ይህ ስጋዬ ነው ይህ ደሜ ነው ብሎ የተናገረው ቃል በታቦቱ ላይ የተቀመጠውንና በየቤተ ክርስቲያኑ ዘወትር የሚቀርበውን መስዋዕት ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ወደ መሆን ይለውጠዋል ሲል ታላቁ የቤተ ክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ ይህን ምስጢር ገልጾ ጽፏል።
እህት ወንድሞቼ ቃለ ሕይወት ያሰማልን። በአዲስ ኪዳን የቅዱስ ቁርባን አፈጻጸም ጊዜ የሚታዩ፣ የሚጨበጡ፣ የሚዳሰሱ ሁለት ነገሮች አሉ። እነርሱም ህብስትና ወይኑ ናቸው። ህብስቱ የሚዘጋጀው ከንጹህ ስንዴ ብቻ ነው። ወይኑ የሚዘጋጀው ከንጹህ የወይን ፍሬ ወይንም ዘቢብ ብቻ ነው። በስንዴውም ሆነ በወይኑ ሌላ ምንም ነገር አይጨመርም።
በትክክል። ስለዚህ የቤተ ክርስቲያንን ቀኖናና ሕግ እንዲህ ሲል ያስጠነቅቃል። ንጹሕ ከሆነ ከስንዴ ንጹሕ ከሆነም ወይን በቀር ሌላ በቤተ ክርስቲያን አይሰዉ። ፍትሕ መንፈሳዊ ገጽ 138 ላይ። ከዚህ አንድ ምሳሌ ልስጣችሁ። እናንተ ሚስጥራችሁን የምትነግሩ ስለማን ነው? ለምትወዱት ለሚቀርባችሁ ጓደኛችሁ አይደለምን? ስለዚህ ሚስጥር ለማንም ሰው እንደማይነገር ሁሉ ይህም ህብስቱና ወይኑ መለወጥ የሚገልጸው ለመንፈስ ቅዱስ ምስጢረኞቹ ለአማኞቹ ብቻ የተሰጠ ጸጋ ስለሆነ ሚስጥር ቁርባን ተሰኝቷል።
ያሰማልን። በሉ እንቀጥል። ስለ ቅዱስ ቁርባን ምስጢር ማወቅ ያለብንን መረዳት ይኖርብናልና አሁን ደግሞ ቅዱስ ቁርባን ስለፈለጉ ብቻ የሚገቡበት ሕይወት አይደለም የሚለው እናያለን። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልና። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 ጀምሮ።
በትክክል ማንኛውም አማኝ ስለፈለገ ብቻ ተንደርድሮ የሚገባበት ሕይወት ሳይሆን ቅዱስ ቁርባን አስቀድሞ ወደ ቅዱስ ቁርባን ሕይወት ሲገባ የሚከተለውን ነገር ጠንቅቆ ማወቅና እንዲሁም ወድዶና ፈቅዶ ስለ ቅዱስ ቁርባን የሚደርስበትን መከራና ፈተና ለመቀበል መወሰንና መዘጋጀት ይኖርበታል። ይህም ለማድረግ ወሳኙ ነገር ደግሞ ምክረ ካህን ነው።
ምክረ ካህን ማለት አማኙ በኃጢአቱ ከተናዘዘ በኋላ ቀኖና መስጠት ማለት ብቻ ሳይሆን ይህን የመጀመሪያ ደረጃ ሆኖ ቅዱስ ቁርባንን ለመቀበል ጥያቄ ላቀረበው ወይም ላዘጋጀው አማኝ ከካህናቸው የሚገጥማቸውን አስቀድሞ እንዲያስተውሉ አድርጎ እንዳዘጋጃቸው ካህኑም አማኙን ሊያዘጋጀው ይገባል።
ምክረ ካህን ማለት በአጠቃላይ አማኙ ከመቁረቡ በፊትና በኋላ ያለውን ሕይወት ሁሉ ያጠቃልላል እንጂ ኃጢአትን መናዘዝና መስዋዕቱን መለወጥ እንዲያምን ማስተማር ብቻ ማለታችን አይደለም። አንድ አማኝ ወደ ቅዱስ ቁርባን ከቀረበ በኋላ ስለሚጠብቀውና ስለሚመራው ሕይወት ካህኑ በዝርዝር ይገልጽለት ዘንድ ግድ ነውና።
እንዲህ እያለ ልጄ በርታ፣ አይዞህ፣ ዓለም ቢጠላህ አትደነቅ፣ ደግሞ የገዛ ሀሳብህ ጸር ይሆንብሃል። ይህንን አይነቱን ፈተና በዚህ በዚህ መልክ ተቋቋመው፣ ይህ ቢገጥምህ እንዲህ ተወጣ። ሰዎች አንተ ላይ መለወጥ አይድነቅህ፣ ምክንያቱም ሰይጣን አንተን ለመፈተን ሊጠቀምባቸው ይችላል። የሰይጣን የውጊያ ባህሪያት እወቅ እያለ አማኙ ካህኑን ሊመክረው ይገባል።
በሌላ መንገድ ሰይጣን ራስህን በማይገባ ክስ እንድትከሰስና በጀመርከው ሕይወት እንድትገፋበት በአሉባልታዎች ሊያውኩ ይችላል። አንተ ግን ስለተቀበልከው በቂ ዝግጁና እውቀት ካለህ መልስ ትሰጥበታለህ። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 15።
ይኸውም አንተ ቆርበህ እንዲህ ትሆናለህ። ይህ ሰው ከቆረበ ጀምሮ አቅበዘበዘው፣ መቁረብ በማይገባት ጊዜ ቆርባ ደባጣች የመሳሰሉትን አሉባልታ ሌሎችን በአንተ ላይ አነሳስቶ የመክሰስ የዲያብሎስ ውጊያ፣ ነገ ደግሞ ራስን በራስህ ላይ አነሳስቶ ለመክሰስ የሚደረግ ቅድመ ዝግጅት መሆኑን ልብ በልና ለአሉባልታና ለወሬ ሳትገዛና እነርሱ ባሉህና ባሙህ ነገር ሳትገኝ ተገቢውን መልስ በትህትና መስጠት ይኖርብሃል።
በትክክል ይኸውም እኔ የተቀበልኩት ሰላም ነሺውን ሳይሆን አደብ የሚያሳጣውን የሚያቅበዘብዘውን ሳይሆን የሰላሙን አምላክና ሕይወትን የሚቀድሰውን ጌታ ነው በማለት ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ የሰላምም አባት የሰላምም አለቃ ነው ብለህ ባመንክበት ጸንተህ የሚጻረርህን ተዋጋው።
እውነት ነው። አንተ ወገኔ የምትናገረውንና እንዲህ የምትተቸውን ታውቃለህ። ሰላምሽን አቅበዘበዘሽ የምትለው ስጋውን በመቁረስ ደሙን በማፍሰስ ለዓለም ሰላም የሰጠውን የዓለም ቤዛ ኢየሱስ ክርስቶስን ነው እኮ። ልክ እንደ አይሁድ ሕዝቡን ሰላም ነሳው ብለው ለቄሳር እንደከሰሱት በማለት የነገረ ክርስቶስ ምስጢር ያልገባውን ወገንህን ማስተማር ሰይጣንን ማሳፈር ይገባል።
በእውነት እህት ወንድሞቼ ለሁላችሁም ቃለ ሕይወት ያሰማን። በጣም ደስ የሚል የሚስጥረ ቁርባን ትምህርት ነው። ይህን ምስጢር በደንብ ማወቅ እንዳለብን ያስገነዘበን የትምህርት ክፍል ነው።
እግዚአብሔር ይመስገን ጓደኞቼ፣ ከእናንተ ጋር ሁኜ ብዙ ነገሮችን ተምሬያለሁ። ለዛሬው በዚሁ ይብቃን። ሳምንት በዚሁ ርዕስ ሰው ግን ራሱን ይፈትን በሚለው እንመለስበታለን። ቸር ያገናኘን። አሜን።
ውድ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ ጭውውታችን ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ ክፍል 3 እዚሁ ላይ ተጠናቀቀ። አስተያየታችሁና ድጋፋችሁ አይለየን እያልን ሳምንት ቀጣዩን ክፍል ይዘን እስከምንቀርብ ቸር እንሰንብት። ስላዳመጣችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አጋስ የእግዚአብሔር ፍቃድ ይሁን። ክፍል 3 እነሆ። አዘጋጅ እህታችን ቃል ኪዳን ፍቅርተ ማርያም፣ ተዋንያን ደርቤ እንደ ሮቤል፣ ቸርዬ እንደ አብርሃም፣ እመቤት እንደ አልማዝ፣ ትዕግስት እንደ ሂሩት ናቸው። የእግዚአብሔር ፍቃድ ይሁን። ክፍል 3 እነሆ። በጽሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ሰላም እግዚአብሔር ከሁላችንም ጋር ይሁን። የክርስቶስ ቤተሰቦች እህት ወንድሞቼ እንዴት ሰነበታችሁ?
እግዚአብሔር ይመስገን ወንድማችን፣ ሰላም ይብዛልን።
ሰላማችሁ ይብዛልን ወንድሞቻችን፣ እንዴት ናችሁ? ከእኔ እግዚአብሔር ይመስገን ሰላም ነኝ። በሉ ትምህርታችንን እንቀጥል፣ ሰዓታችን ሳይሄድ። ሳምንት ከምን ላይ እንዳቆም የሚያስታውሰን አለ? እህታችን አልሜ አስታውሽን።
እሺ እህት ወንድሞች፣ እኔ ላስታውስ። ደግሞ ነጻ ፍቃድን ሊሸራርፍ ስለማይወድ ነው። እግዚአብሔር ክፉና በጎን ሩቅና ቅርብን የሚለይ አእምሮ ሰጥቶ ከፈጠረንና እያንዳንዳችንን እንደ ስራችን እንደሚከፍለን ከነገረን በኋላ በእያንዳንዷ ስራችን ላይ ጣልቃ እየገባ ይህንን ወይም ያንን አድርጉ አታድርጉ አይልም። እንድናደርግ ወይም እንዳናደርግም አያስገድድም። ይህ ሁሉ እንዲሆን ፍቃዱ ነው።
በእውነት እህታችን አልማዝ በደንብ አድርገሽ አንብበሻል፣ አይቼዋለሁ። ጓደኞቼ ማንበብና ማዳመጥ ለእንደዚህ ለማስታወስ ይጠቅመናል። እናም ሁላችንም ሁሌ የአባቶችን ትምህርት ብናዳምጥ በጣም ይጠቅመናል። እናም የሚባለውም በክፉ ነገር መፈጸም የሚደሰት ሆኖ ሳይሆን ክፉዎችን ለይቶ ያሰቡትን እንዳያደርጉ ስለማይከለከል ነው።
ነጻ ፈቃዳችንን ተጠቅመን እንድንሰራ አንድ ጊዜ ለሁላችንም ፈቅዶልናል። አንዳንድ ሊቃውንት ይህንን ፈቃዱን የእግዚአብሔር የፍጹምነቱ መገለጫ አድርገው የሚያቀርቡትም ፍትሑን ረስቶ ፈቃዳችንን ጨልቶ ገርንቶ አስቶ እንደ ቁስ አካል በሰሪው ፍቃድ ብቻ የማይጠቀምብን ምንም እንኳ ከየትኛውም ድርጊታችን የሚጠቀመው ነገር ባይኖርም ነጻነታችንን የማይጋፋ መሆኑን ስለሚያሳይ ነው።
በእውነት ለሁላችሁም ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ። ከዚህም አልፎ ክፉ ሳይደርስብን ብቻ ሳይሆን ደርሶብንም መጠቀም እንድንችልና ሰዎችን ሌሎች ለመጉዳት ሆነ ብለው ከሚፈጽሙት ክፉ ድርጊት እንኳን እግዚአብሔር ወዳጆቹን እንዴት ፍሬያማ ማድረግ እንደሚችልና ሁሉን ቻይ መሆኑን የሚያስተምረንም ከእነዚህ መሰል ድርጊቶች ነው።
ዘበጽንፈ ልብስከ የአየሁ ድውያነ ስፋሕ እዴከ ዘየማን ትባርከነ ለጉቡአን ዘበጽንፈ ልብስከ የአየሁ ድውያነ ስፋሕ እዴከ ዘየማን ትባርከነ ለጉቡአን።
አዎ፣ እውነት እውነት። ለምሳሌ በኢዮብ የደረሰውን መከራ ስንመለከት እንዴት እግዚአብሔር እንዲህ ያደርጋል ሊያሰኘን ይችላል። በተለይ በቅዱስ መጽሐፉ ሳይጻፍ በእኛ ዘመን ለሁላችን በታወቀ ሁኔታ ተጽፎ ቢሆን ኑሮ።
እግዚአብሔር ወዴት አለ ልንል ሁሉ እንችላለን። ኢዮብ ግን ያለው እግዚአብሔር ሰጠኝ የሳባንም ሰዎች ወሰዱብኝ ሳይሆን እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው። ይህን ያለው የሳባ ሰዎችን እግዚአብሔር ልኳቸዋል ወይም በክፋታቸው በግፋቸው እግዚአብሔር ይደሰታል ብሎ ሳይሆን ፍቃዳቸውን እንዲፈጽሙ ያልከለከላቸው እነርሱ ካደረሱብኝ ግፍም እግዚአብሔር የሚሰጠኝ በጎ ነገር አለ ብሎ ከልቡ በማመኑ ነው።
በእርግጥም ኢዮብ ከነበረው 2 እጥፍ ያገኘውና ከቀደሙ ክብር ወደሚበልጥ ክብር የተሻገረው እግዚአብሔር በከፋውም ውስጥ ያለውን የማዳን ኃይል በማመኑ ነው።
በአንድ ወቅት በአንድ ገዳም የሚኖሩ አባቶችም ተመሳሳይ ታሪክ ተጽፎ ነበር። በገዳሙ ካሉ አባቶች አንዱ ብዙ ታምራቶችን የሚያደርጉ በተለይ አጋንንትን በማውጣት በፈውስ ታላቅ ሀብት የነበራቸው አባት ነበሩ።
ገዳማቸው ደግሞ ብዙ ጊዜ በሽፍቶች ይዘረፋል፣ ይቃጠላል፣ መነኮሳቱ ይደበደባሉ፣ ብዙ መከራም ይቀበላሉ። ከዚህም የተነሳም ብዙዎቹ ያማርራሉ፣ ያዝናሉ፣ ያለቅሳሉ። ይህ ተአምራት የሚያደርግ አባት ግን ምንም አይልም። በሁኔታውም የተገረሙት መነኮሳትም ለምን ዝም ይላል ብለው በአባ ምኔቱ እንዳይጠየቅ አደረጉት።
የአባትም እነዚህ ሁሉ መከራዎች የሚመጡብን የእግዚአብሔር ፍቃዱ ስለሆነ ነው። የሚደጋገሙብን ግን እናንተ ፍቃዱ ነው ብላችሁ ስለማታምኑና ከአንዱም ለመማር ከመከራ ከሚገኘው ጸጋ ለመሳተፍ ፈቃደኞች ስላልሆናችሁ ነው። መከራውም የማያቆመው እግዚአብሔር ከዚህ የምታገኙትን ጥቅም እንዳይቀር ችል ብላችኋል ነው አለው።
አበምኔቱም እግዚአብሔር ለዛ አባት ታምራት ማድረግን የሰጠው ክፉንም ሁሉ ፈቃደ እግዚአብሔር ነው ብሎ በመቀበሉ እንደሆነ ተረድቶ ተመለሰ ይላል። ስለዚህ ክፉ ነገር ሁሉ ለመንፈሳዊ ሕይወታችን ጎጂ ብቻ ሳይሆን ጠቃሚ ነገር ነው ማለት ነው።
ይህ ማለት ግን እንዲያው እንደ ፊልምና ልቦለድ ወይም እንደ ነነዌ እሳት አይተነው ደንግጠን ወይም አዝነን ብቻ በዚያው የሚቀርልን ነው ማለት አይደለም። በትክክል ደርሶብን ስጋችንንም ቆንጥጦን ተሰምቶንም አንዳንድ ጊዜም እንደ ኢዮብ አስጨንቆንም የሚያልፍ መሆኑን መርሳት የለብንም።
በእውነት እንዴት ደስ እንደምትሉ ለሁላችሁም ቃለ ሕይወት ያሰማልን። ወደ ሶስተኛው ከመሸጋገራችን በፊት ግን ከላይ በተጠቀሱት ሁለቱ ምክንያቶች የሚጠቀሙት እነማን እንደሆኑ ጠቆም አድርጌ ልለፍ። ሐዋርያው ቅዱስ ጳውሎስ ይህን አስመልክቶ በጻፈው መልእክቱ እግዚአብሔርንም ለሚወዱት እንደ ሐሳቡም ለጠሩት ነገር ሁሉ ለበጎ ነው እንዲደረግ እናውቃለን፣ ሮሜ ምዕራፍ 8 ቁጥር 28 ብሏል።
ስለዚህ ከክፉ እንኳን ሳይቀር መልካም ፍሬ ማፍራት የሚቻላቸው ክፉ የደረሰባቸው ሁሉ አይደሉም ማለት ነው። ምክንያቱም ነገር ሁሉ ለበጎ የሚሆንላቸው እግዚአብሔርን የሚወዱትና እንዳሰቡት የተጠሩ ብቻ ናቸው። ከዚህ በተረፈ ጥቅሱን ስላስታወስንና የተረበሹ ሰዎችን ለማረጋጋት ስንል ነገር ሁሉ ለበጎ ነው ስላልን ብቻ ነገር ሁሉ ለበጎ ሊሆንልን አይችልም።
እግዚአብሔርን የሚወዱት ደግሞ ትእዛዙን የጠበቁት ናቸው። እኛ ትእዛዙን ሳንጠብቅ ወይም እግዚአብሔርን ሳንወድ ልክ እንደ መለወጫ ማሽን ክፉን በጎ የሚያደርግልን ኃይል ሊመጣ አይችልም። ስለዚህ ነገር ሁሉ ክፉንም ጭምር ለበጎ እንዲሆንልን የምንፈልግ ከሆነ የመጀመሪያው ደረጃ እግዚአብሔርን ትእዛዝ ሳንልከሰከስ መጠበቅ ይገባል።
እውነት ነው እህታችን፣ ቃለ ሕይወት ያሰማልን። ሁለተኛውና ከባዱ ግን እንዲያሳቡም የተጠሩት የሚለው ነው። ነገሩ እንዲያሳቡ እንደ ፈቃዱ መኖር ማለት ነው።
ይህም በአጭሩ ከላይ በበረሃውያን አባቶች መፈጸሙን እንዳየነው ድርቁንም ውርጩንም ሕማም ድብድብ መከራውንም እግዚአብሔር እንደተቀበለው ፍቃዱ ከሆነ እርሱ ይሻለኛል ብሎ የሚቀበል ልብና ወይም ፍጹም እምነት ላይ መድረስን ይጠይቃል።
በአጭር ቃል ከክፉ ለመጠቀም እንዲህ ያለ እምነትና ትእዛዛተ እግዚአብሔርን መፈጸም ወይም እግዚአብሔርን የሚያገኙት ነገር አይደለም ማለት ነው። በሌላ አነጋገር ክፉ ነገር ደርሶብን ሳንጠቀም እንቀራለን። መጠቀም ስላልቻልንና ይህ ስላልገባን ገና አልገባቸውም ተብሎ አይቀርልንም ማለት ነው።
በእውነት ለሁላችሁም ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ። አሜን። የቅዱሳን አባቶቻችን ረድኤት ያሳድርብን። የእመቤታችን ምልጃና ጥበቃ አይለየን። አሜን።
ውድ ክቡራን አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ የጭውውት መርሃ ግብራችን የእግዚአብሔር ፍቃድ ይሁን ክፍል 3 ከዚህ ላይ ተጠናቀቀ። በቀጣይ ሳምንት ቀጣዩን ክፍል ይዘንላችሁ እስክንቀርብ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።
ጥዑመ ልሳን ንዑስ ከመ ዕጣን ዮሐንስ መርዓወራን ጥዑመ ልሳን ንዑስ ከመ ዕጣን ዮሐንስ መርዓወራን ዘበትልፈ ልብስከ የአየው ድውያነ ስፋ እዴከ ዘየማን ትባርከነ ለጉባኤ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር ፍጹም እስከ ሞት ድረስ በታመነልን በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የግጥም መርሃ ግብራችን ነው። እነሆ በጥሞና ትከታተሉ ዘንድ በልዑል እግዚአብሔር ስም እጠይቃለሁ። ግጥሙን አዘጋጅቼ የማቀርብላችሁ እህታችሁ ትዕግስት ወለተ ዮሐንስ። የግጥሙ ርዕስ አቤቱ ጌታ ሆይ። አቤቱ ጌታ ሆይ እየን ተመልከተን፣ ኃጢአታችን በዝቶ ፈተናው በዛብን። እናት ከነ ልጇ ሕይወቷ ተሰውቷል። የሰው ልጅ ከፍቶብን በአውሬ ተቀይሯል። የሰራዊት ጌታ የምድሩ ባለቤት የእኛ መመኪያ ነህ የሰራዊት አባት። እንደ ኃጢአታችን ሳይሆን እንደ በደላችን ማረን በምሕረትህ አስበን ጌታችን ኢየሱስ ክርስቶስ ስለኛ የሞትከው እየጠራንህ ነው ሰማይ ላይ ያለከው። የዓለም ብርሃን የአማኑኤል እናት ነይልን ማርያም ሆይ የጌታዬ እናት። በእንባ በጸሎትሽ ጸጥ አድርጊው መዓቱን፣ ማሪን በጸሎትሽ እመቤታችን። ይቺ ከንቱ ሕይወት በከንቱ እንዳጠፋ እባክህ ጌታ ሆይ ናልን በተስፋ። ታደገን ከስቃይ ከመዓቱ ቁጣ። ካላንተ ማናለን ከቶ የሚመጣ፣ ካላንተ ማናለን ከቶ የሚመጣ። ታደገን ጌታ ሆይ ከዚህ ሁሉ ጣጣ፣ ታደገን ጌታ ሆይ ከዚህ ሁሉ ቁጣ። ኢትዮጵያ ሀገሬ ሐዘንሽ በርትቷል፣ ሕዝቦችሽ በከንቱ ሕይወታቸው ጠፍቷል። የዘጠኝ ወር እርጉዝ ጨክነው አረዷት። እንዴት አስቻላቸው? እንዴት ጨከኑባት? ወደህ ከሰማያት ፍረድ ጌታ ሆይ፣ እውነተኛው ዳኛ አንተ ነህ ጌታ ሆይ። በእምነት ለጸኑ ትሆናለህ ምሕረት፣ ሀገሬን ታደጋት ከሚመጣው መዓት። በእምነት ለጸኑ ትሆናለህ ምሕረት፣ ሀገሬን ታደጋት ከሚመጣው መዓት። ኢትዮጵያን ታደግ ከሚመጣው መዓት። አሜን። ስላዳመጣችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ሳምንት በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር አሜን።
ድንግል ማርያም እናቴ ነሽ፣ ማዕበል ወጀቡን ያለፍኩብሽ፣ እኔ አልረሳሽም አለሽ በልቤ፣ ጠዋት ማታ አትጠፊም ከሀሳቤ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ ጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ፈቃደ እግዚአብሔር ክፍል 1 እነሆ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምንሰነበታችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ነገረ ሃይማኖት፣ ተዋናይ ይርጋ እንደ ዘካርያስ፣ ኢድ ንጉስ እንደ ሮቤል። ቅዱስ ፍሬዎች ፍጹም በክርስቶስ ሰላም እንደምንሰነበታችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ነገረ ሃይማኖት ክፍል 4 እነሆ። አዘጋጅ እህታችን ወይንሸት ወለተ ሕይወት፣ ተዋናይ ይርጋ እንደ ዘካርያስ፣ ደርቤ እንደ ቶማስ፣ ደረጀ እንደ ዳንኤል፣ ንጉስ እንደ ሮቤል፣ ሙሉ እንደ ራሄል፣ ብርቱካን እንደ ኤልሳቤጥ፣ ትሁን እንደ እመቤት፣ ጸጋለም እንደ ብሩክታዊት፣ ማሪቱ እንደ ሰናይት ናቸው። ነገረ ሃይማኖት ክፍል 4 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብራህ ለበሰኝ እርሱ ተገፎ፣ ክብራህ ለበሰኝ እርሱ ተገፎ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንዴት ሰነበታችሁ?
እግዚአብሔር ይመስገን። እንኳን በሰላም አገናኘን።
አሜን። ለዚች ዕለትና ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። አሜን። በሉ አሁን ቀጥታ ወደ ትምህርታችን እንግባና እንማማር። ከሰዓትም ጉባኤ አለን። ሁላችሁም ደግሞ እንዳትቀሩ። ብንችል አብረን ሁላችንም ደግሞ ሌሎችን ጓደኞቻችን ይዘን እንመጣለን። እሺ በሉ አሁን ወደ ትምህርታችን እንግባ። ጊዜ ወርቅ ነው።
እህቴ ሰናይት፣ ጊዜማ ወርቅ አይደለም። በረከታቸው ይደርብንና አባታችን አባ ዮሐንስ ተስፋ ማርያም የወንቅ እሸቱ ቅዱስ ገብርኤል ገዳም መስራችና አበምኔት የሆኑት የሁላችን አባት ምን ይላሉ መሰለሽ? ሁሌ ሲያስተምሩን ጊዜ ሕይወት ናት ይላሉ። እውነት እኮ ነው። ወርቅ ቢጠፋ ወርቅ ይተካል፣ ገንዘብ ቢጠፋ ገንዘብ ይተካል። ሕይወት አንዴ ካለፈ ግን አለፈ ነው። እግዚአብሔር በቸርነቱና በታምራቱ መልሶ ነፍስ ካልዘራባት ሕይወትን ካልመለሰው በቀር። እናም ጊዜያችን ሕይወታችን ናት። መልካም ስራ ለመስራት የእግዚአብሔርን ቃል በመስማት የተሰጠንን ቀን እንጠቀምበት።
ትክክል እህታችን ራሔል። እሺ ወደ አቆምንበት ትምህርታችን እንቀጥል። እህታችን እመቤት ሳምንት ዕለት አንቺ ነበርሽ ጀምረሽ አቆምሽ።
አዎ ወንድሜ፣ እሺ ልቀጥል። ሳምንት ዕለት ዶግማና ቀኖና የሚለውን አይተን ቅዱስ ትውፊቱን በሚለው መማማር ጀምረን ተምረናል፣ ግን አልጨረስነውም። አሁን ልቀጥል። ቅዱስ ትውፊት በዘመነ ብሉይ ትውፊት የምዕመናን የዘወትር ሕይወት ነው። በመሆኑም ትውፊት ሰው ከመፈጠሩ አንስቶ የነበረው ነው። እግዚአብሔር አዳምን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ብሎ ሲነግረው በጽሑፍ አልነበረም። ዘፍጥረት ምዕራፍ 2 ከቁጥር 17።
አዳምና ሔዋን ለ7 ዓመታት በገነት ሲኖሩ ይህን ቅዱስ ትውፊት ጠብቀው ነው። እግዚአብሔር ይቅርና ሰይጣን እንኳን አዳምና ሔዋን ያታለላቸው በጽሑፍ አልነበረም፣ ቅዱስ ባልሆነ ከራሱ ያመነጨው ሐሰት እንጂ። ዘፍጥረት ምዕራፍ 3።
ቅዱስ ትውፊት በአቤል በኩል ሲቀጥል ዲያብሎስ ያስተዋወቀው ቅዱስ ያልሆነውን ትውፊትም በቃኤል በኩል ቀጥሏል። ዘፍጥረት ምዕራፍ 4። ሄኖክ አካሄዱ ከእግዚአብሔር ጋር አድርጎ ሞትን ሳይቀምስ የሄደው በቅዱስ ትውፊት ስርዓት መሰረት ስለኖረ ነው።
ኖህ በዚህ ኃጢአት በነገሰበት ዘመን ጻድቅ ሆኖ የተገኘው ባልተጻፈው በቅዱስ ትውፊት እንጂ ከእግዚአብሔር በጽሑፍ ያገኘው ነገር ስለነበር አይደለም።
ኖህ ንጹሐንንና ንጹሐን ያልሆኑትን እንስሳ ለይቶ ያወቀው በጽሑፍ አልነበረም።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ። ክፉዎች ባዩት እንደ ወንበዴ፣ ለእኔ ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ።
አብርሃም እግዚአብሔርን አምኖ ከቤተሰቡ ተለይቶ ሲወጣም በጽሑፍ አይደለም። ኖህ አብርሃም ይስሐቅንና ያዕቆብን ለእግዚአብሔር መስዋዕት ይሰዋ ነበር። ነገር ግን በጽሑፍ የተሰጣቸው መመሪያ ስለነበረ አይደለም። ዮሴፍ በእግዚአብሔር ፊት ኃጢአት ማድረግ እንደማይገባ ከቅዱስ ትውፊት በቃል እንጂ በጽሑፍ አይደለም።
ለሁላችሁም ቃለ ሕይወት ያሰማልን፣ አሜን። በአጠቃላይ ሊቀ ነቢያት ሙሴ ከ1500 ከክርስቶስ ልደት ተነስቶ በመጽሐፍ እስኪጽፍ ድረስ የእግዚአብሔር ሰዎች ከ400 ዓመታት በላይ ሲማሩ የነበረው በጽሑፍ ሳይሆን በቃልና በተግባር በሚገልጠው ቅዱስ ትውፊት ነበር።
የሕይወት ቃል ያሰማን፣ ጸጋውን ያብዛላችሁ እህት ወንድሞች። እስካሁን ቅዱስ ትውፊት በዘመነ ብሉይ የሚለውን ስንማማር ቆይተናል። አሁን ደግሞ ቅዱስ ትውፊት በዘመነ ሐዋርያት የሚለውን እንይ።
ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ።
አሜን። እህታችን የልዱዬ አምላክ እዝነ ልቦናችንን ከፍቶ የምንሰማውን በልቦናችን ያሳድርብን። መስማት ብቻ ሳይሆን የቃሉ ተግባር ያድርገን። አሜን።
ወንጌላውያን በጌታ በቃል ተምረው በተግባር አይተው ኋላ የሚጽፉትን እየዞሩ አስተማሩ እንጂ አስቀድሞ ጽሑፍ ጠቅሰው አላስተማሩም።
መጽሐፍት መጻፍ የተጀመሩት ቤተ ክርስቲያን በይፋ ከተመሰረተች ከ8 ዓመታት በኋላ ነው። ከአዲስ ኪዳን መጽሐፍት በመጀመሪያ የተጻፈው መጽሐፍ የማቴዎስ ወንጌል ሲሆን ይህም በ41 ዓመተ ምህረት ላይ ነው። እስከዚያ ጊዜ ድረስ ቤተ ክርስቲያን ስትመራ የነበረው በቃልና በተግባር ምልልስ ሲተላለፍ በነበረው ቅዱስ ትውፊት ነው። በሌላ አገላለጽ ደግሞ ወንጌል ከመጻፉ በፊት ቤተ ክርስቲያን ወንጌልን በቅዱስ ትውፊት ታውቃለች። ወንጌልን ስትኖር ነበረች።
ከጌታችን ጋር 3 ዓመት 3 ወር ከዋለበት እየዋሉ ካደረበት እያደሩ ሲያስተምር፣ ሲጸልይ፣ ሰዎችን ሲያጽናና፣ ድውያንን ስጋን በታምራት ድውያነ ነፍስን በትምህርት ሲፈውስ፣ ሙታንን ስጋንና ሙታነ ነፍስን ሕይወት ሲሰጣቸው አይተዋል፣ ሰምተዋል። ስርዓተ ብሉይን አሳልፎ ስርዓተ አዲስን ሲሰራ ተመልክተዋል።
ነገር ግን ይህን ሁሉ በትውፊት ለተለውያነ ሐዋርያት የሚባሉት ከሐዋርያት በቀጥታ የተማሩ ክርስቲያኖች ናቸው አስረከቡት እንጂ እነርሱ ራሳቸው ሁሉንም አልጻፉትም። የጻፉልን እጅግ ጥቂቱ ብቻ ነው።
ዳሩ ግን ደስታችሁ ፍጹም እንደሆነ ወደ እናንተ ልመጣ አፍ በአፍ ልነግራችሁ ተስፋ አደርጋለሁ እንዲል ሁለተኛ ዮሐንስ መልእክት ቁጥር 12፣ ሶስተኛ ዮሐንስ መልእክት ቁጥር 13 እስከ 14። እንኳንስ የጌታችን ይቅርና እነርሱ ራሳቸው ያስተማሩት ትምህርት ያደረጉትም ተአምራት በሙሉ አልተጻፈም።
በጽሁፍ የጻፉትንም ቢሆን በቃል ያስተማራቸውን ምዕመናን እንዲጸኑበትና አንዳንድ ቢጹ ሀሳባውያን ሐሰተኛ ወንድሞች እውነቱን አዛብተው መጻፍ ስለጀመሩ እንዳይታለሉ ለመጠቀም ጥቂቱ ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 2። ዋናው መሰረታችን ግን ከላይ እንደገለጽነው በቃልና በተግባራዊ ሕይወት የተማሩትን ትምህርት ነው።
ስለዚህ ቅዱስ ትውፊት እያለ ነው እንደዚህ አይነቱ በገቢርና በቃል ዕለት ዕለት ቤተ ክርስቲያን ሁለንተናዊ ሕይወት የሚገልጸውና አንድ ጊዜ ለቅዱሳን የተሰጠ ሃይማኖት ነው። ይሁዳ 3።
ሐዋርያው ቅዱስ ጳውሎስ ይህንን በማስመልከት ሲናገር እንዲህ ይላል። ለእናንተ ደግሞ አሳልፌ የሰጠሁት እኔ ከጌታ ተቀብያለሁና። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23። ከዚህ የሐዋርያው ቃል እንደምንረዳው ቅዱስ ትውፊት ማለት አንዳንድ የተሳሳቱ ሰዎች እንደሚሉት የአሮጊቶች ተረት ተረት ወይም ከሰው የተገኘ ውርስ ሳይሆን መለኮታዊ ስጦታ እንደሆነ ነው። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁና። ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 11።
ሐዋርያት በቃል በመናገርም እንጂ በጽሑፍ ብቻ እንዳላስተማሩ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ወይም ትውፊት ያዙ በማለት ቅዱስ ጳውሎስ የተናገረው ቃል ያመለክታል። ሁለቱም ማለት የተጻፈውና ያልተጻፈው ለትምህርት ሃይማኖትና ለድህነት አስፈላጊዎች ናቸው።
ወንድሞቼ ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱ ደግሞ የቆማችሁበትን በእርሱ ደግሞ የምትድኑበትን ወንጌል አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት እሰጣችኋለሁ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1።
ለሁላችሁም የሕይወት ቃል ያሰማልን። ቅዱስ ትውፊት በሊቃውንት አስተምሮ የሚለውን እንመልከት። ሊቃውንት በቤተ ክርስቲያንም ስለ ቅዱስ ትውፊት ምንነት እጅግ ሰፊ የሆነ ትምህርት አስተምሯል። ጥቂቶችን ብቻ ለመጠቆም ይኸውም በትውፊት አርባቱ ወንጌል አወቅን፣ እነርሱም እውነቶች ናቸው።
ሐዋርያት በቃል በመናገርም እንጂ በጽሑፍ ብቻ እንዳላስተማሩ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ወይም ትውፊት ያዙ በማለት ቅዱስ ጳውሎስ የተናገረው ቃል ያመለክታል። ሁለቱም ማለት የተጻፈውና ያልተጻፈው ለትምህርት ሃይማኖትና ለድህነት አስፈላጊዎች ናቸው።
ስለዚህ የቤተ ክርስቲያን ትውፊት መታመን የሚገባው መሆኑ እውነት ነው። ቅዱስ ዮሐንስ አፈወርቅ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15 ሲተረጎም በቅድስት ቤተ ክርስቲያን ተጠብቆ ካሉት ትምህርት ሃይማኖታችንና ስብከቶች አንዳንዶቹ በጽሑፍ ሌሎቹ ግን በሐዋርያት ትውፊት የተሰጡ ናቸው። ሁለቱም ተመሳሳይ ስልጣን አላቸው። ስለ ቤተ ክርስቲያን በቋንቋም በጥቂቱ እንኳን የማያውቅ ሰው ይህንን ሊያውቅ አይችልም።
ያልተጻፉትን ልምዶች ሁሉ ተገቢ እንዳይደሉ በቁጥር ብንጠራቸው በጣም አስፈላጊ የሆኑ የወንጌል ክፍሎችን እናጣለን። ትምህርታችንም ባዶ ይሆናል። አውሳዮስን ዘቂሳርያ በአንተ መንፈስ ቅዱስ ምዕራፍ 27 ቁጥር 66።
ለሁላችሁም ቃለ ሕይወት ያሰማልን። በእውነት ጸጋውን ያብዛላችሁ። ያስተማረን የመከረን አምላክ ስሙ የተመሰገነ ይሁን፣ አሜን። ለዛሬው በሉ ከዚህ ላይ ይበቃናል። ሳምንት ደግሞ በዚህ ርዕስ ካቆምንበት እንቀጥላለን።
ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን።
ውድ አድማጮቻችን እንደምን ቆያችሁን? እነሆ የዕለቱ የጭውውት መርሃ ግብራችን ነገረ ሃይማኖት ክፍል 4 እዚህ ላይ ተጠናቀቀ። አስተያየታችሁና ድጋፋችሁ አይለየን እያልን በቀጣይ ሳምንት ቀጣይ ክፍልን ይዘን እስክንመጣ ቸርን ሰንብት። ስላዳመጣችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር አሜን።
አገቱኒ ከለባት ብዙኃን ጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የመስቀል ስር የአደራ ልጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል ተዘጋጅቶ ወደ እናንተ የሚቀርበው ሳምንታዊ መንፈሳዊ የግጥም መርሃ ግብራችን ነው። የግጥሙ ርዕስ ነው የሰላም ቦታ አምላክ የመረጠው። ግጥሙን አዘጋጅቼ የማቀርብላችሁ እህታችሁ ቃል ኪዳን ወለተ ሥላሴ ነው። የሰላም ቦታ አምላክ የመረጠው ወንቅሸት ገብርኤል ባለም የታወቀው ነው። የሰላም ቦታ አምላክ የመረጠው። ቅዱሳን አባቶች እንደተናገሩት ጸጉራም ባህታዊ ይመጣል እንዳሉት ተራራ ደርምሶ ገዳም የሚያቀና እንቁ ባህታዊ ባለሙሉ ዝና ተራራ ደርምሶ ገዳም የሚያቀና የብዙሃን አባት የሕግ መምህር ለኢትዮጵያ ሕዝቦች ሰጠን እግዚአብሔር። የብዙሃን አባት የሕግ መምህር ለኢትዮጵያ ሕዝቦች ሰጠን እግዚአብሔር። ልክ እንደ ሰለሞን በጥበብ ተሞልተው ትዕግስት እንደ ኢዮብ ከአምላክ ተሰጥተው እንደ አባ ሕርያቆስ ዘውትር በቅዳሴ ያመሰግናሉ በኤፍሬም ውዳሴ። ታጋሽና ትሑት የበጎች እረኛ ከአምላክ የተሾሙ ከሰማዩ ዳኛ፣ ከአምላክ የተሾሙ ከሰማዩ ዳኛ። ቤተ መቅደስ ሰርተው ወንጌል ይሰብካሉ። የበረሃው መናኝ እጅግ ይለያሉ። ቤተ መቅደስ ሰርተው ወንጌል ይሰብካሉ። አይሁድ ፈሪሳዊ በቅናት ተነስተው ይህን ቅዱስ ቦታ ቢሉም እናፍርሰው። አይሁድ ፈሪሳዊ በቅናት ተነስተው ይህን ቅዱስ ቦታ ቢሉም እናፍርሰው። በምድራዊ ስልጣን በገንዘብ ተገዝተው ወንቅሸት ገብርኤልን ቢሉም እናፍርሰው። በምድራዊ ስልጣን በገንዘብ ተገዝተው ወንቅሸት ገብርኤልን ቢሉም እናፍርሰው። በፍጹም አይችሉም፣ አምላክ ነው የሰራው። አብ የተከለውን ማንም ሰው አይነቅለው። አብ የተከለውን ማንም ሰው አይነቅለው። 2011 ያ ሁሉ መከራ፣ 2011 ያ ሁሉ መከራ፣ የእፍኝት ልጆች በገንዘብ ተገዝተው በቁራሽ እንጀራ መናኙ ሊያጠፉ በጩቤና ካራ በአንዲት እፍኝ ቆሎ በቁራሽ እንጀራ መናኙ ሊያጠፉ በጩቤና ካራ በአንዲት እፍኝ ቆሎ በቁራሽ እንጀራ። ሴራው ተቀናብሮ ከአንበሳሜ ደራ አኬልዳማ ልትሆን ወንቅሸት ተራራ ታቅዶ ነበረ ታሪክ እንዲጠፋ ዲያብሎስ ወደቀ በከንቱ እንደለፋ። ታቅዶ ነበረ ታሪክ እንዲጠፋ ዲያብሎስ ወደቀ በከንቱ እንደለፋ። ሰልፉ የእግዚአብሔር የአምላክ ስለሆነ ወንቅሸት በዓለም ላይ ከፍ ብሎ ገነነ። ሰልፉ የእግዚአብሔር የአምላክ ስለሆነ ወንቅሸት ገብርኤል ከፍ ብሎ ገነነ። ጠላት ተቃጠለ እርር ብግን አለ። ጠላት ተቃጠለ እርር ብግን አለ። የበረሃው መናኝ ግፍ የሚቀበሉት በእኛ መፈወስ ነው። ገዳይ ቢቀጠርም በእኛ መፈወስ ነው። ታዲያ እሳቸውማ ምንስ አጥፍተው ነው? ገዳይ ቢቀጠርም በእኛ መፈወስ ነው። ታዲያ እሳቸውማ ምንስ አጥፍተው ነው? ተራራ ደርምሰው ገዳም ነው ያቀኑት። በቃል ኪዳናቸው ሙታን ነው ያስነሱት። በቃል ኪዳናቸው ዕውር ነው ያበሩት። ሰላምና ፍቅር ሁሌ ነው የሚሰብኩት። ሰላምና ፍቅር ሁሌ ነው የሚሰብኩት። ይሙቱ የሚባሉት ጠዋትና ማታ እኛ ስላገኘን ሰላምና ደስታ ይህ ሁሉ በእኛ ነው ስለተፈወስን፣ ከሰይጣን እስራት ተፈተው ስላወጡን ይህ ሁሉ በእኛ ነው ስለተፈወስን። ሁሌ ጠዋት ማታ በባዶ እግራቸው ረማጨው ፀሐይ እያቃጠላቸው የሌሊቱን ንፋስ ውርጩን ሁሉ ችለው ረማጨው ፀሐይ እያቃጠላቸው ያለምንም እረፍት ግፍ የሚቀበሉት ለሌላም አይደለም ለእኛ ነው በእውነት። ያለምንም እረፍት ግፍ የሚቀበሉት ለሌላም አይደለም ለእኛ ነው
የበረሃው መናኝ ከዋሻ ውስጥ ሆነው መጸለይ ያውቃሉ። እንኳን ለእሳቸው ለዓለም ይበቃሉ። የበረሃው መናኝ ከዋሻ ውስጥ ሆነው መጸለይ ያውቃሉ። እንኳን ለእሳቸው ለዓለም ይበቃሉ። የእኛ መንከራተት የእኛ መንገላታት አሳዝኗቸው ነው የወጡት ከዋሻ የወጡት፣ አሳዝኗቸው ነው ከዋሻ የወጡት። ብርድና ፀሐዩን እያፈራረቁ ገዳምን ያቀኑት፣ ብርድና ፀሐዩን እያፈራረቁ ገዳምን ያቀኑት፣ ለአንገታቸው መግቢያ ጎጆ ቀበሮ ጉድጓድ ሁሌም እያደሩ አምላክ በሰጣቸው በቃል ኪዳናቸው በመንፈስ አሻግረው ስቃያችን አይተው የእናት ልብ ይዘው ይንሰፈሰፋሉ። የአዳም ልጅ ወገኔ ተሰቃየ እያሉ በሌትና በቀን እንባን ያፈሳሉ። የእናት ልብ ይዘው ይንሰፈሰፋሉ። የአዳም ልጅ ወገኔ ተሰቃየ እያሉ በሌትና በቀን እንባን ያፈሳሉ። በኢትዮጵያ ምድር ባህታውያን አሉ። ነቢዩ ሐዋርያ አባ ዮሐንስ ግን እጅግ ይለያሉ። ለፍጡራን ሁሉ እንባን ያፈሳሉ። ባህታዊ ዮሐንስ እጅግ ይለያሉ። ውለታቸውንስ መክፈል አንችልም፣ ከአእምሮ በላይ ነው፣ ገደብ አይገኝም። ነገር ግን የአቅማችን ትንሽ እንሞክር፣ ዝምታውን ትተን ስለ እውነት እንመስክር። ውለታቸውንስ መክፈል አንችልም፣ ከአእምሮ በላይ ነው፣ ገደብ አይገኝም። ነገር ግን የአቅማችን ትንሽ እንሞክር፣ ዝምታውን ትተን ስለ እውነት እንመስክር። ዝምታው ይሰበር። ወርቅ ለሰጠ ሰው ጠጠርን አንመልስ፣ ያጎረሰንን እጁንም አንንከስ። ለእውነት እንቁም፣ ትህትና እንልበስ። ወርቅ ለሰጠን ሰው ጠጠርን አንመልስ፣ ያጎረሰንን እጁንም አንንከስ። ለእውነት እንቁም፣ ትህትና እንልበስ። ከመጀመር በቀር መጨረስ አልችልም። ይህን ድንቅ ታምር ጽፌ አልጨርሰውም። ስለ አባ ዮሐንስ ዛሬም ሆነ ነገ ፍጹም ዝም አልልም። ስለ አባ ዮሐንስ ዛሬም ሆነ ነገ ፍጹም ዝም አልልም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ የሕይወት የሚስጥር ኑ ላካፍላችሁ ክፍል 1 እነሆ። አዘጋጅ እህታችን ብርቱካን ወለተ ስላሴ፣ ተዋናያን ብርቱካን እንደ ሩት፣ ማሪቱ እንደ አስቴር፣ ሙሉ እንደ እናት ርብቃ፣ ቸርዬ እንደ ሳምሶን፣ ደርቤ እንደ አባት ኢያሱ፣ አማረ እንደ አቶ ሰለሞን ናቸው። የሕይወት የሚስጥር ኑ ላካፍላችሁ ክፍል 1 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ቀኝ ጠበበኝ ኧረ
የኔ ተስፋ አልነቃሽም እንዴ? ልጄ በይ ንቂ፣ አባትሽ ካልተነሳች አስነሻት ብሏል። በይ የኔ ልጅ ተነሺ ተነሺ ሰላምዬ።
ደህና አደርሽ ውዷ እናቴ፣ እግዚአብሔር ይመስገን። እሺ ቆይ ነጋ እንዴ? እማዬ ለምን አሁን ነሳለው? እማዬ
ደህና አደራችሁ። እንደ እኔ ቆንጅዬ ልጅ አልተነሳሽም እንዴ? ነይ እስኪ ልሳምሽ። እሟ እሟ። እህ የፈጣሪያችን ስጦታ እኮ ነሽ።
እግዚአብሔር ይመስገን። አዎ ልክ ነህ። ልጃችን የፈጣሪ ስጦታ ናት። ልጄ የምንነግርሽን ሁሉ በልብሽና በሕሊናሽ ተጽፎ መኖር አለበት። እሺ የኔ ልጅ።
እሺ እማዬ፣ ግን ለምን የእናንተን ታሪክ ለእኔ መንገር አስፈለገ እማዬ? አባ?
ተሸክሜ ይመሻል ይነጋል በከንቱ ስዞር ይመሻል ይነጋል በከንቱ ስዞር ገሰገሰ ቀኑ ጨለመብኝ ገሰገሰ ቀኑ ጨለመብኝ ዋለ ነፍሴ ምንም ስንቅ አልያዝኩኝ ዋለ ነፍሴ ምንም ስንቅ አልያዝኩኝ።
ልጄ እንደዚህ አትበል አላልኩሽም? የእኔና የእናትሽ ታሪክ እንኳን ያንቺን ሕይወት የማንኛውንም ሰው ሕይወት ይቀይራል። ልጄ በይ እንደዚህ እንዳትይ።
አዎ ልጄ፣ አባትሽ ትክክል ናቸው። እኛ የእግዚአብሔርን ቃል ጠብቀን የቤተሰቦቻችንን ትእዛዝ አዳምጠን አምላካችንንና ቤተሰብን አልፎም ደግሞ ሀገራችን አስደስተን እዚህ ደርሰናል። እናም ልጄም የእኛን ታሪክ እንድትከተል ማድረግ ግዴታችን ነው ልጄ።
እውይ እማዬ ደግሞ ሞኝ ነሽ ልበል? የእናንተ ታሪክ እንዴት ለእኔ ሊጠቅመኝ ይችላል? የሚጠቅመኝ ትርጉሙንም ባላቅም ግን የማላቀውን ባል እንዳገባ ገና በሕፃንነቴ ቃል ገብታችኋል። ይህ ነው የእናንተ የድሮ ታሪክ እማዬ። ገና እንደተወለድሁ ልጄ ለልጅህ ማለት ነው ታሪኩ እማዬ።
በአምላክህ በእግዚአብሔር ፊት መልካምና ቅን የሆነውን ነገር ስታደርግ ለአንተና ከአንተም በኋላ ለልጆችህ ለዘላለም መልካም ይሆንላችሁ ዘንድ እኔም የማዝህን እነዚህን ቃላቶች ሁሉ ሰምተህ ጠብቅ። ኦሪት ዘዳግም ምዕራፍ 12 ከቁጥር 28 ይህንን ይላል ቅዱስ ቃሉ። እናም ልጄ ይህንን ትልቅ የሆነ የሕይወት ትምህርት እኛ ከቤተሰቦች
በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
አይደል? እሺ በቃ አሁን ወደ ትምህርት ቤት ልሄድ ነው፣ ልነሳ እና መቼም እኔም የእናንተ ትዕዛዝ ለማክበር የማላቀውን ሰው ለማግባት እሺ ብያለሁ።
አይ እንዲያው ልጃችን ግን የእኛን ፍላጎት ደስ ብሏት የተቀበለች ትመስለኛለች። እኔስ ምን እንደሆነ ባላቅም ውስጧ ደስተኛ አትመስለኝም።
ይኸውልሽ ውድ ባለቤቴ፣ ይህን የፍላጎት ጉዳይ አይደለም።
አታውቂም እንዴ? ስንት ሕፃናት በራሳቸው ፍላጎት ይሁን ተብለው ሕይወታቸው የሚመሰቃቀለው። በይ ከእሷ ፊት እንደዚህ ብለሽ እንዳታወሪ እሺ።
ደህና አደራችሁ። እኔ የምለው ሰምሶን እንደተኛ ነው እንዴ? ግዴታ እኮ እጮኛውን ትምህርት ቤት ማድረስ አለበት። ልጅ አስቴር ሂጂና ወንድምሽን ቀስቅሽው። እሺ።
እሺ አባዬ፣ ቀስቅሼ ምን ልበለው ውዱ አባቴ?
በድያለሁ፣ ወደ አንተ ጮኻለሁ፣ ይቅር በለኝ እማጸንሃለሁ። ችላ አትበለኝ ከፊትህ ቆሜያለሁ። ችላ አትበለኝ ከፊትህ ቆሜያለሁ።
እንደምትይው አባትህ እንዳለህ ተነስና እጮኛህን ትምህርት ቤት አድርሳት ብሎሃል በይው። እሺ የኔ ልጅ በይ ሂጂ።
እሺ ውዱ አባቴ፣ መልእክትህን በደስታ አደርሳለሁኝ። ይሄ ደግሞ አይከፍትም እንዴ? ወንድሜ ወንድሜ፣ እኔ ነኝ፣ ክፈትልኝ። አንተ ተነሳ፣ እኔ ነኝ። አዎ፣ እስካሁን አልተነሳህም እንዴ?
አቤት፣ ማን ነው? ግቡ። እንዴ እህቴ፣ ምን ሆነሽ ነው እንደዚህ በሩን የምታጨው? ቀስ ብለሽ አታንኳኪም ነበር? ውድ እህቴ፣ ለማንኛውም እንዴት አደርሽ?
እግዚአብሔር ይመስገን ውድ ወንድሜ፣ እንዴት አደርክልኝ? አረ እኔ ቀስ አድርጌ ነበር ያንኳኳሁትኝ፣ ግን አንተ አትሰማም። ከዛ ነው እንደገና የድምፅ የጨመርኩበትኝ እና ማለት ነው። አባዬ እንዳለህ ተነስና እጮኛህን ትምህርት ቤት አድርሳት ብለሃል። እሺ ጎሽ የኔ ወንድም፣ በል ተነሳና ቢጃማህን ቀይርና የታዘዝከውን አድርገሽ ወንድሜ።
ወይ አባዬ ደግሞ ቆይ ግን ለምን እንደዚህ ያደርጋል? ሁሌም እኮ ነው ሂድ ሂድ የሚለኝ። እሷ ሲሄድባት ደስ አይላትም፣ ፊት ትነሳኛለች ዘወትር። ታዲያ አሁን እንደዛ እየጠላችኝ መሄድ ጥሩ ነው እህቴ?
ውድ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ የጭውውት መርሃ ግብራችን የሕይወት የሚስጥር ኑ ላካፍላችሁ ክፍል 1 እዚህ ላይ ተጠናቀቀ። ሰዓታችሁን መስዋዕት አድርጋችሁ ስታዳምጡን ስለቆያችሁ ከልብ እናመሰግናለን። ሳምንት ቀጣዩን ክፍል ይዘን እስከምንመጣ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
በስራዬ
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ የግጥም መርሃ ግብራችን ነው። የግጥሙ ርዕስ ፍልሰታ ለማርያም። ግጥሙን አዘጋጅቼ የማቀርብላችሁ እህታችሁ እየሩ ተመስቀል።
ትንሣኤሽ እውነት ነው፣ ሰበልሽን አይተናል። ሞትማ በሞት ተሸንፏል፣ አንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል።
ፍልሰታ ለማርያም።
ትፈራው ነበረ ያን መልአከ ሞት፣ የልጅሽን ጽዋ ቅመሽው አላት። ይጠፋል ኩነኔ ይጠፋል ሀበሳ፣ እንደ ፈጣሪያችን ማርያም ስትነሳ፣ እንደ ፈጣሪያችን ማርያም ስትነሳ። እየባረከቻት ኢትዮጵያን በእጆቿ በይባቤ ያረገች እሷም እንደ ልጇ። ከሰው የተለየች መሆኗን ሲያበስር ሞት በጥር ሆነ ነሐሴ መቃብር፣ ሞት በጥር ሆነ ነሐሴ መቃብር። እንደ ቅዱስ ኤፍሬም እኔንም ባርኪኝ፣ እኔም ላወድስሽ ልቦና ስጭኝ። በ64 ዓመት አረፍሽ በክብር፣ ሐዋርያት ገንዘው ወሰዱሽ መቃብር። አይሁድ ተነሳስተው በቅናት በተንኮል ያንቺን ስጋ ወስደው በሳት ለማቃጠል፣ አንደኛው ወንበዴ ሲሰርቅ ስጋዋን የመለኮት ሰይፍ ቆረጠው እጁን፣ የመለኮት ሰይፍ ቆረጠው እጁን። በቶሎ አመነ እንደሆንሽ አማላጅ፣ አምላክ ተከለለት የቆረጠውን እጅ። በክብር ተነስተሽ አረግሽ በክብር፣ ቶማስም አገኘሽ በደመና መንበር። እንዳገኘ ነግሮ ለሐዋርያት ምልክት እንዲሆን ሰጠ መቃነት። ለበረከት ብለው ተከፋፍለው ጨርቁን ባረገሽ ባመቷ ሱባኤ እንዲገቡ ጠሩ ሕፃናትን። ቶማስም እንዳየሽ እንይሽ እኛም፣ እናቴ ተገለጭ ድንግል ማርያም፣ እናቴ ተገለጭ ድንግል ማርያም።
ሞትማ በሞት
ነሐሴ 16 ተገለጠችና በክብር አረገች፣ ሕዝበ ክርስቲያኑን እየባረከች። ነሐሴ 16 ተገለጠችና በክብር አረገች፣ ሕዝበ ክርስቲያኑን እየባረከች። ድንግል ማርያም ብዬ ስማጸን በስምሽ በቅድመ እግዚአብሔር ልመናዬን አድርሽ፣ በቅድመ እግዚአብሔር ልመናዬን አድርሽ።
ገብተናል ሱባኤ በአንድነት
እመብርሃን ስልሽ ፈጥነሽ ድረሽልኝ፣ ልመናዬን ሰምተሽ ቆመሽ ለምኝልኝ። እኔን የሚረዳኝ በስደት ስቸገር ዘመድ ጠያቂ የለኝ ፍጹም ካንቺ በቀር፣ ዘመድ ጠያቂ የለኝ ፍጹም ካንቺ በቀር። የምህረት ቃል ኪዳን አምላክ የሰጠሽ የአማኑኤል እናት መጽናኛዬ ነሽ። ምንም ተስፋ የለኝ ባንቺ ነው እምነቴ፣ አማልጂኝ ከልጅሽ ንጽሕት እናቴ፣ አማልጂኝ ከልጅሽ ንጽሕት እናቴ። ስምሽን እየጠራሁ እጽናናለሁኝ፣ በሞት እንዳልጠፋ ድንግል ጠብቂኝ፣ በሞት እንዳልጠፋ ድንግል ጠብቂኝ።
ዳዊት ጽፎልናል።
ከውጭም ስገባ ከቤትም ብወጣ ነፍሴ እንድትቀደስ ከርኩሰት አምልጣ፣ ነፍሴ እንድትቀደስ ከርኩሰት አምልጣ፣ ጠብቂኝም አምላክ ከዘመኑ ቁጣ፣ ጠብቂኝም አምላክ ከዘመኑ ቁጣ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
ተሸንፈሽ መቃብር አትወርጂም። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል
ክርስቶስ ተንሥአ እሙታን።
በቃ ቀሚስ።
ደርቤ እንደ ብሩክ ሲሳይ እንደ ታሽ ክፍል 4 እነሆ። ደርቤ እንደ ብሩክ ሲሳይ ደርቤ እንደ ብሩክ ሲሳይ እንደ ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች፣ ትጋት አባ ዮሐንስ የመንፈስ ቅዱስ ፍሬዎች፣
ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? እንኳን ለዳግመ ትንሣኤ በዓል በሰላም አደረሳችሁ አደረሰን፣ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ወይ ስምንተኛው ሺ ክፍል 4 እነሆ። አዘጋጅ ወንድማችን ደርቤ ወልደ ጊዮርጊስ፣ ተዋናያን ደርቤ እንደ ብሩክ፣ ሲሳይ እንደ ታመነ፣ አበበ እንደ ደማስ፣ ሙሉ እንደ ማህደር፣ ብርቱካን እንደ የሺወርቅ፣ ትዕግስት እንደ ለምለም፣ ፍቅርተ እንደ መቅደስ ናቸው። ወይ ስምንተኛው ሺ ክፍል 4 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ውይ በቃ ኤጃዛ ቤት ልሄድ ነው። ተመስገን። ቆይ ምንድን ነው የምለብሰው? ሱሪ ልልበስ? አይ ወይስ አጭር ቀሚስ? ምን ይሻለኛል? በቃ ቀሚስ ይሁን።
እስኪ ዛሬ ሴቶችዬ ሊመጡ ነው። ሞቅ ሞቅ ላድርገው። ማዕሰልና ክሰል ላምጣ ሱቅ ሄጄ።
እስኪ ማህደር ጋር ልደውልላት፣ እጃሃዛ ቤት መሄዴን ልንገራት። እዛ ዋይፋይ የለም፣ ማውራት አልችልም። ይጠራል።
ስልኬ ይጠራል። ማን ነው የሚደውልልኝ? ወይ የሽዬ ነች። ላንሳው እስኪ። Hello የሸወርቄ፣ ሰላም አደርሽ? እንዴት ነሽ ውዴ?
አቤት አለሁልሽ ማህደርዬ፣ ሰላምሽ ይብዛልኝማ። በጠዋት ደወልኩብሽ አይደል? ይቅርታማ፣ ያው ሳልነግርሽ ከኦንላይን መውጣት ስለሚከብደኝ ነው። እና ዛሬ ከስውር በኋላ እጃ ሰሃር ቤት ሄዳለሁ። እዛ ደግሞ net አይኖርም እና እንዳትጨነቂ ውዴ።
ኧረ እባክሽ ደስ ሲል። እሽማ አትጨነቂ፣ ሰላም ተመለሺ። ግን ማታ ነው የምትመለሺ እ?
እውይ ማህደርዬ፣ ብታይ የአረብ ሀገር ቤት ጥንፍሽ ብሎኛል። ልመለስ ላልመለስ ምንም የማውቀው ነገር የለኝም። ብቻ ከፈቀደችልኝ ለ4 ቀን ኢጃሃሳ ስጭኝ ልላት ነው።
እንዴ ለ4 ቀን የእናትሽ ቤት መሰለሽ እንዴ? ከሰው ሀገር እኮ ነው ያለሽው። ለምን ቆይ እዛ ቤት ግን ምን አለ?
ምን ላድርግ ማህደርዬ፣ ደክሞኛል። አንዳንዴ ማረፍ ያስፈልጋል። አረቦች እኮ ዝም ብለሽ ከተቀመጥሽ ይንቁሻል። መሄጃ የሌለሽ ነው የሚመስላቸው። ለማናቸውም አንቺ ማስቢበትና ለቀጣይ አብረን ነን። እሽማ።
ወይ ጣጣ! እኔማ ከው አረቦቹ የሚወዱት የስራ ሰው የሆነን ነው። እኔ እንጃ ብቻ ፈጣሪ ያውቃል። ውዴ በቃ በወሬ አልያዝሽ። መልካም መንገድ ይሁንልሽ። ደውይልኝ እሺ፣ በሰላም መድረስሽን።
አይዞሽ እኔ ላንቺ ብዬ ነው ማህደርዬ። አትፍሪሽ፣ በቃ ቻው። እሺ፣ በብሩክ ስልክ ደውልልሻለሁ። ምን አይነት ባል ሀገር ናት ዲሽ።
ቆይ ግን ብሩክ፣ ጠፍተው የሚሰሩት እኮ ደሞዛቸው 3500 ብር ነው አለ። በዛ ላይ ሚጃዛ ቤት 4 ቀን 5 ቀን ያሳልፋሉ። እንዴ እኔ በ1000 ብር እየሰራሁ ለዛው ምንም እረፍት የለኝም። መጥፋት ሳሻል አይቀርም። እንዴ እኔ ከማን አንሳለሁኝ? እጠፋለሁኝ።
ደረስኩኝ። እዚህ ጋር ላይ ባለ ታክሲው እንዴ የሱ እየመጣች ደስ ሲል ባለ ደረስ ማለት ነው።
መቅድዬ እኔ ውድ መጣሽ። እኔ ደግሞ ቀደምሽኝ ነው የሚሆን ብዬ። እንዴት ነሽ ውዴ? በይ በር አንኳኪ።
በሩ ይንኳኳል። እነ የሺወርቅ መጡ መሰል። አቤት አቤት፣ መጣሁ። ግቡ። የአክስቴ ልጅ የሺወርቅ። እሟ እሟ። እንዴት ናችሁ? ሰላም ናችሁ?
እንዴት ነህ? እሟ እሟ። ሁሉ መልካም ነው። ተዋወቃት፣ ጓደኛዬ ናት፣ መቅደስ ትባላለች።
እሺ፣ ሰላም ነሽ እህቴ? ብሩክ እባላለሁ። የሺወርቅ ያክስቷ ልጅ ነኝ።
እሺ ወንድሜ እንዴት ነህ? መቅደስ እባላለሁ፣ የየሺወርቅ ጓደኛ ነኝ።
እሺ እህቴ፣ ደስ ይላል። ቁጭ በሉ። የሚጠጣ ምን ላዘጋጅ? ሺሻ ይሻላል ወይስ አረቂ? የቀረ አሽሽም አለ። አይዟችሁ፣ አትሳቀቁ። መቼም አንዴ ለሞት ነው የተሰራ ነው። እንብላ፣ እንጠጣ።
ችግር የለውም። ሽሻውንም አረቄውንም አዘጋጀው። ሽሻውን እየሳብን አረቄውን እንጠጣለን። አይደል መቅድዬ?
ሰራዊተ ሰማይ ያመሰግኑሻል፣ የአዲስ ኪዳን ኪሩብ ድንግል ሆይ ይሉሻል፣ የደስታ መፍሰሻ ማደረ መለኮት አማላጅቱ ድንግል የአምላክ እናት።
ይሁን ችግር የለውም። ሁሉም ቢደባለቅ አይከፋም። እውነትህን ነው ወንድሜ። ሞትማ ማን ይቀርበታል? ለዚች አጭር እድሜ ብዙ እናስባለን። ገንዘብ ገንዘብ፣ ቤት ቤት እንላለን። ይህ ሞት እያለ ስለዚህ መጨነቅ አያስፈልግም ብሎ
እስኪ እንደው ከልብ የምወዳት ጓደኛ ነበረችኝ ለምለም የምትባል፣ እንደው እውነት በሰላም ይሆን የጠፋችብኝ? እስኪ ይህንን ከባድ የሆነ ነገር ልንገራት። ብሩክ ከመደወሉ በፊት ላማክራት። ጓደኛ ለመቼ ይጠቅማል? ቆይማ ልደውልላት። ስልኳ የት ነበረ? ወይ ደስ ሲል ይጠራል።
ስልክ ይጠራል። ማን የሚደውልልኝ? አረ ይህንን ቁጥር አይቼው አላውቅም። ለማንኛውም ላንሳው እስኪ። አሉ አሉ፣ አቤት፣ ማን ልበል?
ሰላምሽ ይብዛማ። እንዴት ነሽ? እኔ ማህደር ነኝ። እልም ያልሽው እንደው ግን በሰላም ነውማ?
እንዴ እንዴ እንዴት ነሽማ? በስመ አብ ደህና ነሽ አይደለ? እኔ ሰላም ነኝ እግዚአብሔር ይመስገን። አረ እኔ ሳለሁ ምን መሄጃ አለኝ ብለሽ ነው? ለምን
ሁሉ ነገር ሰላም ነው አይደለም?
እግዚአብሔር ይመስገን እኔ በጣም ሰላም ነኝ ያላንቺ ናፍቆት በስተቀር። እኔ የምልሽ ማህደር እህቴ አሁንም ከዚያው ከኮንትራት ቤት ነሽ አይደል? እየጠነከርሽ ነው። በይ በርቺ እሺማ።
አዎ ጓደኛዬ ለምለምዬ፣ አዎ እዛው ነኝ። ግን አሁን ትንሽ የማማክርሽ ሚስጥር ነበረኝማ። ይመችሻል?
እሺ ጓደኛዬ ልሰማሽ ዝግጁ ነኝ። እምረዳሽም ካለ አግዝሻለሁ። እሽማ አትጨነቂ፣ ንገሪኝ ምንድን ነው?
እሺ ለምለምዬ፣ እንደው እኔማ የሾርቅ የምትባል ጓደኛ ታውቅ የነበረና የእሷ ያክስቷ ልጅ የሚሆን ልጅ ነበረና ብሩክ ይባላል። ከኩንትራት ላጥፋሽ እያለኝ እየደወለልኝ ነበር። እኔም እሺ አልኩት። ደግሞ የሚገርምሽ ነገር እኮ ለዛሬ ነው ያልኩት። ምን ትይኛለሽ?
በምንና በምን እመስልሻለሁ? አምላክን ወልደሻል፣ እጾ ድንግል አለው ከሴቶቹ ሁሉ ሥላሴ መርጠው ከሦስቱ አካል አንዱ ማደሪያ ያደረጉ።
ኧረ በስመ አብ አንቺ እንዴት ይሄ ይሆናል ብለሽ ታስቢያለሽ? ማለቴ የምን ያህል ብትተማመኝበት ነው ከዚህ ደረጃ የደረሳችሁት?
አይ ልጁ ሲጠናበት ከሰውም ሰው ነው። በጣም የዋህ ነው እና ለእኔም ይህንን ኮንትራት ብለቀው በአጭር ጊዜ እለወጣለሁ። በውጭ የሚሰሩት በጣም ብዙ ብር ነው የሚሰሩት። ስለዚህ ይህንን ሁሉ አስቤ ነው ልውጣ ያልኩት።
ይቺ ሁሉ ሀሳብ የደረደረልሽ እሱ ነው አይደለ? እንኳን ብሩ ሊበዛ በውጭ የሚሰሩት ከእጅ ወደ አፍ አጥተዋል። ስራ የለም። ወንዶች የታወቁ ናቸው። አንዴ በውሸት ተሞልተዋል። ደግሞም የሳውዲ ወንዶች እኔ እንደራሴ እሱ ይሻልሻል።
አረ ለምለምዬ ከእንደዚህ አይነቱ የለበትም፣ ሲያልፍም አይነካውም። ግን ለሰው ልጅ ሲያስብ በጣም ርህሩህ ነው። ደግሞም ጸባዩ ምርጥ ልጅ ነው። የሰው ልጅ እኮ ከአነጋገሩ ይለያል። እናም በጣም ተጎድተሻል፣ ከሱ ብሩ ትንሽ ነው የምትሰሪበት፣ እንደገና አረቦቹ ክፉ ናቸው አለኝ። እንደዚህ ሲለኝ እሺ አልኩት። ብዙ ጊዜ ሁኖናል ማውራት ከጀመርን። ምን ትያለሽ?
እኔ የምለው ነገር ቢኖረኝ የሳውዲ ወንዶች ቀጣፊ ናቸው። እኔ ነኝ የማውቃቸው። አንቺ ከሱ ታፍነሽ ምንም አታውቂያቸውም። ስንቶቻችን እህቶችን እንዳሳበዷቸው በውሸት የሌላቸውን ይሄ አለኝ ይሄ አለኝ እያሉ እኔ መቼም አላማረኝም።
ዞሮ ዞሮ እኔ እሺ ብየዋለሁኝ። ሰዋክም እኔ ልክልሻለሁ ብሎኛል። አሁን እንደገና አልመጣም ብለው ምን እንደሚፈጠር አውቀሽዋል? እኔ እንጃ ብቻ ስራ ራሱ አግኝቼልሻለሁ ብሎኛል። በጣም በብዙ ብር። እንደዚህ ሲያስብ ደስ አይልም? ጥሩ ልጅ ነው።
መቼ አውቀሽው ነው አሁን የዚህን ያክል ማጋነንሽ? ደስ ካለሽ ሂጂ። እኔ ግን የምትወጂኝ ጓደኛሽ ከሆነው እንድትሄጂ አልፈቅድም። ደግሞ ጭራሽ ስራ አግኝቼልሽ አለ። መብላቷን ሳታውቅ እጇን ታጠበች አሉ የአገሬ ሰዎች። እንዴት አይነት ዘመን ነው የደረስነው? ለማንኛውም እንዳትሄጂ፣ ለሳምንት ቀጥሪው። እስከዛ ድረስ እንመክርበታለን።
እሺ ለምለምዬ፣ ግን ከዚህ ቤት ብለቅ ደስ ይለኛል። ግን ያንቺን ቃል አከብራለሁ። በቃ እሺማ ደውይልኝ፣ አሁን ስራ ልገባ ነው።
እሽማ እደውልልሻለሁ። መልካም ቆይታ። ቻው። አይ ወንዶች እንደው ሁሌ ውሸት። አሁን ይችን ምንም የማታውቀውን ልጅ ልጫወትባት እኮ ነው። አቤት አቤት፣ ይገርማል። ዘመን ሲከፋ ጉድ እኮ ነው።
ምነው ማህደር ጠፋችሳ? እደውላለሁ ብላ ነበር። ምን ተገኝቶ ነው ዝም ያለችው? እስኪ ልደውልላት። ይጠራል። አንሺው።
ስልኬ ይጠራል። ማን ነው? እስኪ ለየው። ብሩክ ነው። ምን ልለው ነው? እንደው አሁንስ የዛችን ቀን ምን ነው ባላወራሁኝ። ሰው አግኝቶ ለእኔ አዝኖ አሁን ምን ልለው ነው? በቃ ላንሳው። Hello hello፣ ሰላም ይብዛ ብሩኬ፣ እንዴት ነህ? ሰላም ነው?
ዓለም ሳይፈጠር ከፍጥረታት በፊት ሁሉም ሳይታሰብ ምድርና ሰማያት በሥላሴ ፈቃድ ታስበሽ ኖረሻል። ለፍጥረቱ ሁሉ አማላጅ አድርጎሻል።
ያንቺም ሰላም ይሁን ውዴ። እንዴት ነሽ? ጠፋሽ። በሰላም ነው? ምነው አሁንም አለቀቀሽ እንዴ? አይናፋርነቱ።
አረ እንደዛ አይደለም፣ ስራ ስለሚበዛ በዛ ምክንያት ነው የጠፋሁት እንጂ አልጠፋም። እሺ።
አረ ችግር የለውም ውዴ፣ እረዳለሁ። ስቀልድ ነው እንደዚህ ያልኩት። እሱ ኩንትራቱ አይመችም አውቃለሁና። ለዛሬ ተዘጋጅተሻል አይደል? ሁሉንም ነገር አመቻችቻለሁ ውዴ። እሺ።
አይ አይ ብሩኬ፣ ዛሬ እንኳ አይሆንም። ለምን ብትል ሰዎቹ ሁሉም አሉ። እንደገና ደግሞ ብሬንም አልሰጡኝ። ያው ብዙ ነገር አለ የጎደለ እና ዛሬ አይመችም። እሺ።
ምን እውነትሽን ነው? ቀልድ መሆን አለበት። እኔ ለአንቺ ብዬ ስንት ነገር እየተቸገርኩልሽ እንዴት እንደዚህ ልትይኝ ቻልሽ? ተማክረን ጨርሰን ምን አዲስ ነገር ተገኘ? አዝናለሁ።
ብሩኬ፣ ለምን ታዝንብኛለህ? እኔ እኮ አውቄ ያደረግኩት ነገር አይደለም። አንተ ከምንም በላይ ጥሩ ልጅ ነህ። ለሰው በጣም ታዝናለህ አውቃለሁ። ነገር ግን ስላልተመቻቸልኝ እኮ ነው። ይልቅንስ ጥቅሙ ለራሴ ነው፣ ለማንም አይደለም እኮ።
እኔ የምልሽ ውዴ፣ ግን እኮ እኔ አንቺን ልጠቅምሽ ነው። አንደኛ የኮንትራት ቤት መከራ ነው። ሁለተኛ ብቻሽን ታፍነሽ የምታወሪው ሰውን እንኳን የለሽም። እድሉን ተጠቀሚበት። ሌላ ሰው አግኝቶት ቢሆን ይህን እድል አንድ ቀንም ለማደር ይከብዳል።
አውቃለሁ፣ ለእኔ ብለህ ነው የምለፋው። እግዚአብሔር ይስጥልኝ። ብዙ ነገር ተማርኩኝ ከአንተ። በጣም ለሰው ልጆች ሩህሩህ ነህ። ሁሉም እንዳንተ ቢሆን የት በደረስነ ነበረ። ስላሰብክልኝ አመሰግናለሁኝ።
አዎ ልክ ነሽ። መልካምነት ለራስ ነው። እንግዲህ ካልተሳሰብን ሰው መሆን ምን ያደርጋል? በተለይ እሱን ኩንትራት ስትለቂ ታየዋለሽ። በውጭ የሚሰሩት ልጆች እንዴት ብለው ተለውጠዋል መሰለሽ? ብር ነፍ ነው፣ እንኳን ለእነርሱ ለሌላ ተርፈዋል። በዚህ በውጭ የምንሰራ ሰዎች ልነግርሽ አልችልም። ስትመጪ ታየዋለሽ። ግን እንደሱ ብለሽ እስከ መቼ ነው? ዓይን ያለው ሰው ከሱ ይቀመጣል። ዛሬ ማንም ነጻነቱን አግኝቶ በሚኖርበት ሰዓት። ስለዚህ ይሄ እድል ሳያመልጥሽ ተጠቀሚበት። እሺ?
እሺ፣ እመጣለሁኝ፣ አልቀርም። በላሁን ወንድሜ ብሩክ፣ ስራ ልገባ ነው። እደውልልሃለሁኝ። መልካም ቆይታ።
እሺ ውዴ፣ እደውልልሻለሁ። በርቺ። ቻው። ለፍቼ ቀረሁ። ወይኔ ኧረ እኔ አላለልኝም። በቃ እየሸወደችኝ ነው። ማን መከራት? መቼም በእኔ ላይ ሳር ቅጠሉ ነው የሚነሳብኝ። ሰርቼ ለበላሁ ምን አድርጋቸው ነው? ወይኔ አንጀት ያረረ።
እስኪ ለጓደኛዬ ለብሩክ ልደውልለት። ይጠራል።
የሚደውልብኝ? የራሴ አንጀቴ ጢሶ። ማን ነው? ደማስ ነው። Hello hello፣ ሰላም ነው ጓደኛዬ? እንዴት ነህ? ሁሉም ሰላም ነው አይደል?
እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነህ? ምነው ሰሞኑን ጠፋህ? በሰላም ነው? አትጥፋ እሺ።
ኧረ አለሁ አልጠፋም። ላትገኝ ልጅ እሷን እያልሁ ከብዙ ሰዎች ርቄያለሁ። ባለፈው ነግሬህ አልነበር ሳምንት ብላለች ብዬ? ይኸው ዛሬ አፍርሳ አልመጣም አለች። በመሀል ጥላት ገብቷል መሰለኝ ጓደኛዬ።
ለምን ትበሳጫለህ? ቀስ በል። የረጋ ወተት ቅቤ ይወጣዋል ብሏል የአገሬ ሰው። ስለዚህ ሁሉንም በትዕግስት ነው መጠባበቅ። እሺ።
ትዕግስት ምናምን ትላለህ አንተ። ከዚህ በላይ ትዕግስት ስንት ጊዜ መታገስ አለብኝ?
ለማንኛውም ራስህን ጠብቅ። በሆነውም ባልሆነውም አትበሳጭ። ብስጭት የሰይጣን ነው። ልጅቱ ጥሩ ልጅ ትመስላለች። ለወደፊት ራዕይ ያላት ልጅ ናት። አንተም እንደሷው ለወደፊት ማሰብ ጀምር ጓደኛዬ። እሺ።
ደግሞ ዛሬ መካሪ ሁነሃል። የራሷ አሮባት የሰው ታማስላለች አሉ። እኔ ዕለቱን ነው እንጂ የወደፊት ራዕይ የማስበው ነገ ብሞትስ ሳለሁ ይመርብኝ። አሁን ያስጨነቀኝ የልጅቷ አለመምጣት ነው። ሌላው ቀላሌ ነው።
ይኸውልህ ጓደኛዬ፣ ዛሬ ደስ ቢልህ ነገ ደስ አይልህም። ለሁሉም ጊዜ አለው ይላል ቃሉ። ለመሞትም ለመዳንም ለሁሉም ጊዜ አለው። ይልቅ በትዳር ብትኖሩ ይሻልሃል።
አንተ ግን የምትደውለው እኔን ለማቃጠል ነው አይደል? እኔ ትዳርን አይቼዋለሁ፣ ምንም አይሰራም። ይልቅ እኔ እንደሰት። እንግዲህ ወጣትነት ቀረች እንደዋዛ እንዳንል። እሺ በል እንደዋወላለን። በርታ።
እሺ ብሩኬ አትጥፋ። ለማንኛውም ራስህን ጠብቅ። እንደዋወላለን። ቻው።
ይሄ ብሩክ የሚባል ልጅ እውነት ያቺ ልጅ መታለት እየጠጣና እያጨሰ ነው እኔን የረሳኝ። ልደውልለት፣ ስልኩ ይጠራል።
መንፈስ ቅዱስ ገልጾ ስላናገራቸው ነቢያት ተናገሩ የአምላክ እናት ብለው።
ደግሞ ማን ነው የሚደውልልኝ? ስልኬ እየጠራ ነው። ታመነ ደወለ። ላንሳው እስኪ። Hello hello፣ ሰላም ይብዛ ታመነ ጓደኛዬ፣ እንዴት ነህ? Peace ነው?
አንተ እኮ አሁንማ ትተኸኝ የለ ያቺ የኮንትራቷ ልጅ መጣችልህ አይደል? ለመሆኑ ትልቅ ደስታ ነው እኮ ነበር። ሳትነግረኝ ምን ነው?
ኧረ አታቃጥለኝ አክለህ አልመጣችም ባክህ። እሺ ብላ ለዛሬ ልትመጣ ነበር። ያው ማን እንደመከራት አላቅም፣ አልመጣም አለች።
አታስብ ጓደኛዬ፣ ትመጣለች። ከእኛ እጅ ገብታ አትወጣም። የያዘችውንማ ሳንጠበጥባት ቀልድ የለም። ያው ሴቶች እኮ ታውቃለህ፣ ለጊዜው እንዲህ ናቸው። የመግደርደር ባህሪ ያመጣሉ። አይዞህ በርታ።
እሺ ጓደኛዬ፣ ጠብቀህ ጸልይ። እሷ ከመጣች ነው ኪሳችን የሚሞላው። እንዴት አባቷ ብላ ከጀ በገባች እንደምንም ብላ።
እጸልይልሃለሁ። እኔማ በቃ ለዛሬ እንዴት አይነት ቀን ይሆናል ብዬ አስቤ ነበር ትመጣለች ብዬ። ያው ግን አልሆነም። እመጣለሁ፣ እንጠጣለን ጓደኛዬ። በል በርታ። በየሰዓቱ በየሰዓቱ ነዝንዛት፣ ትመጣለች። በል እንግዲህ ስትመጣ ንገረኝ እና ደህና ሁን።
እሺ እነግርሃለሁ። ከአንተ ደብቄ የት ልገባ ጓደኛዬ። በል በርታልኝ፣ እንደዋወላለን። ቻው።
ድንግል ማኅፀንሽ ያሰፊ ከተማ ትጠብቂው ነበር ቅዳሴው ሲሰማ።
ቆያችሁ። እነሆ የዛሬው መርሃ ግብራችን ወይ ስምንተኛው ሺ ክፍል 4 እዚህ ላይ ተጠናቀቀ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስታዳምጡን ስለዋላችሁ ከልብ እናመሰግናለን። ሳምንት ቀጣዩን ክፍል ይዘን እስከምንመለስ ቸር እንሰንብት። አስተያየትና ድጋፋችሁ አይለየን እያልን በዚህ እንሰናበታለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
የራማው መልአክ ቅዱስ ገብርኤል ስለቴን ሰማኝ ተመስገን ልበል። አድያም ዮርዳኖስ ወንቅሸት ጸበሉ ፈውስ አግኝቻለሁ ሰዎች እልል በሉ። የራማው መልአክ ቅዱስ ገብርኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምንሰነበታችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መንፈሳዊ የመነባነብ መርሃ ግብራችን ነው። መነባንቡን የማቀርብላችሁ እኔ እህታችሁ መቅደስ አጸደ ማርያም። የመነባንቡ ርዕስ ታምሜ ነበረ ድኛለሁ ወንቅሸት።
ህመሜ ጸንቶ ሲያሰቃየኝ የራማው መልአክ ደረሰልኝ። ክንፉን ዘርግቶ መጣ ወደኔ ድንቅ ስራውን አየሁት ባይኔ። የራማው መልአክ
እኔው ነኝ ታማሚ፣ እኔው በሽተኛ፣ ራሴን ወገቤን ደግሞም ጨጓራዬን ራሴን ወጥሮ ደግሞም ሲያስጨንቀኝ ደግሞም ሲያስለቅሰኝ እሱ እንደፈለገ የኖረ ሲገዛኝ እድሜዬን አለፍኩት በህመም በስቃይ፣ እድሜዬን አለፍኩት በህመም በስቃይ። የህመሜ ጸባይ ብዙ ነው በየአይነት፣ ያልሄድኩበት የለም እኔ ያልዞርኩበት። ሄጃለሁ ሐኪም ቤት በተደጋጋሚ መድኃኒት በመዋጥ መች አገኘው ድነት፣ መድኃኒት በመዋጥ መች አገኘው ድነት። በሰው ሀገር ሳለሁ በአሕዛቦች ቤት በሞባይል መስኮት አየው ታምራት። በወንቅሸት ገብርኤል በተራራው ስር እውሩ ሲበራ አንካሳው ሲዘል፣ እውሩ ሲበራ አንካሳው ሲዘል፣ ጎባጣው ሲቀና ዲዳው ሲናገር፣ ዲያብሎስ ተቃጥሎ ሲገባ ሲውል፣ ተቃጠልኩኝ ብሎ ሰይጣን ሲናገር፣ ማራኪ ዮሐንስ ገባ በኔ ልብ፣ ማራኪ ዮሐንስ ገባ በኔ ልብ። ተስዬ ነበረ ለመሄድ ወንቅሸት ከታሰርኩበት ደዌ ለመዳን ለመንጻት። የወንቅሸት ገብርኤል ለእኔ ድረስልኝ፣ አባቴ ዮሐንስ በመስቀል ባርከኝ፣ ይህንን በሽታ አንተው ገስጽልኝ፣ ይህንን በሽታ አንተው ገስጽልኝ። ኢትዮጵያ ሀገሬን የመመለሻ ቀንን የስጠባበቅ የበረሃው መናኝ አባዬ ዮሐንስ ነው ያሉኝ ወንቅሸት፣ አባዬ ዮሐንስ ነው ያሉኝ ወንቅሸት። ጉዞ ጀምሬያለሁ የስቅለት ሀገር ቤት ትንሣኤን ወንቅሸት ሂጄ ለማሳለፍ ስንቄን ተሸክሜ ሲሄድ ወንቅሸት ጠበቀኝ መንገድ ዳር ጠላት ዲያብሎስ። የት ልትሄጂ ነው አለኝ ጥያቄ ዘረጋ፣ እኔም መልስ ሰጠው ወንቅሸት ገብርኤል ከቅዱሱ ቦታ፣ ወንቅሸት ገብርኤል ከቅዱሱ ቦታ። ጠበሉን ጠጥቼ እምነት ተቀብቼ በመስቀል ታሽቼ እመለሳለሁኝ ንስሐ ገብቼ፣ እመለሳለሁኝ ንስሐ ገብቼ። ደግሞ ተናገረ ያጥንት ጠላቴ አባ ዮሐንስን እኔ አልወዳቸውም፣ የጸበል የጸበል ልጅ ያለልሽ ገብርኤል የቅርብ አስቀምጠሽ ምናስ ሄደሽ ሩቅ ብሎ ተናገረ። እሱ እንደሚቃጠል ስለሚያውቅ በመንፈስ መች እሱ ወደደ ከቅዱሱ ስፍራ እንድሄድ ወንቅሸት፣ መች እሱ ወደደ ከቅዱሱ ስፍራ እንድሄድ ወንቅሸት። ቀድሞ ከመንገዴ እንቅፋት ቢያስቀምጥ አልፌው ሄጃለሁ በመናኙ ጸሎት። ጉዟችን ጀመርን ከእናቴ ጋር ሆነን ዓላማ ስላለን የመዳን ወንቅሸት። እግዚአብሔር ይመስገን ደረስን ወንቅሸት። እግዚአብሔር ይመስገን ደረስን ወንቅሸት። ጸበል ለመጠመቅ ቀደመች እናቴ፣ ሰይጣን ለፈለፈ የጥንት ጠላቴ። እንደዚህም አለ፣ እኔ ነኝ ድግምት፣ እኔ ነኝ መተት፣ እኔው አይነ ጥላ፣ እኔው ነኝ አስማት፣ እኔው ነኝ ገርጋሪ፣ እኔው እድል ዘጊ፣ እኔው ራሴው ነኝ የተጣልኩት ዘንዶ ሰውን አንከርታች፣ እኔው ነኝ ራሴ የተጣልኩት ዘንዶ ሰውን አንከርታቼ። የጸጉራም መለኩሴ እኔን አቃጠለኝ፣ በየጸበል ሁሉ አምልጬ የኖርኩኝ አሁን ተይዣለሁ በወንቅሸት ገብርኤል ማራኪ ዮሐንስ እሱ አንበርክኮኝ፣ ማራኪ ዮሐንስ እሱ።